መንፈሳዊ እድገት እንደ ቀጥ ብሎ አይሄድም። የእውነት እንደዛ ስለንባችሁ ከሆነ ራሱ ወጣቶች ላይ ትክክል አይደለም። አሁን እኛ አንዳንድ ጊዜ ስታይን ቀጥ ብለን ያደገን ይመስላል። በፍጹም እንደዚህ እንደዚህ ነው ግራፉ። መውረድ አለው፣ መውጣት አለው። መጸለይ ያቅትሃል፣ ማንበብ ያስጠላሃል።
አሁን አንተ ትልቅ ሆነህ ስለምናውቅ በዚህ በ20 ዓመት ያለ ወጣት ማገልገል የሚችል አይመስለውም፣ ብቁ እንደሆነም አይሰማውም። እና በ20 አገልግሎት መጀመር እንዴት ነው?
ጌታ ኢየሱስን አምኖ ሊኖረው፣ ቃሉ የሚለው እኮ እውነት ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰለ ሊኖረው የሚወድ ሁሉ ይሰደዳል። Principle ልክ እንደ gravity ማለት ነው። ወደ ላይ ብትወረውር ይወርዳል እንደሚባለው በክርስቶስ ኢየሱስ እግዚአብሔርን እየመሰለ ሰው ልኑር ከተባለ ቻሌንጁ ብዙ ነው። ዳግም ልደት ማለት መኪኖቻችንን ጋራጅ ውስጥ ወስደን አስጠግነን እንደምናወጣው አይደለም። ተጠግነው ሞዴሉ ያው ነው፣ ጎማው ያው ነው፣ እንትኑ ያው ነው። አንዳንድ ነገሮች መሻሻል የሞራል መሻሻል አይደለም። It's complete ሌላ ሞዴል ሆነን ወጣ። ሌላ አይናችን ተከፈተ። በቃ አዲስ ማንነት፣ የክርስቶስ የሆነ አዲስ ማንነትን miraculously መቀበል ማለት ነው። የሰይጣን ዓላማ አንድ ነው፣ እኛን ከህይወት ጎዳና ማውጣት። ዓላማው ምንም አይቀያየር፣ ስትራቴጂ ነው የሚቀያየር። ጌታ ኢየሱስን አምኖ ሊኖረው፣ ቃሉ የሚለው እኮ እውነት ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖረው የሚወዱ ሁሉ ይሰደዳሉ። Principle ልክ እንደ gravity ማለት ነው። ወደ ላይ ብትወረውር ይወርዳል እንደሚባለው በክርስቶስ ኢየሱስ እግዚአብሔርን እየመሰለ ሰው ልኑር ከተባለ ቻሌንጁ ብዙ ነው። ፈተና አለው፣ ስደት አለው፣ መከራ አለው። Form ኡ ብቻ ነው የሚለያየው። አሁን እንግዲህ የሰይጣን ዓላማ አንድ ነው፣ እኛን ከህይወት ጎዳና ማውጣት ነው። ዓላማው ምንም አይቀያየር፣ ስትራቴጂ ነው የሚቀያየረው። በስትራቴጂው ለምሳሌ በወላጆችና በባህሉ፣ በሃይማኖት ወይ ደግሞ በመንግስት ስርዓቶች በምናምን የሚሰደዱ አሉ። More physical ነው። 7 ዓመት ምናምን የታሰሩ እኮ አሉ እኛ ሀገር። ያው እንደምታውቀው እኔ አሁን ላስባቸው ሞክራለሁ። By the way ወጣቶች የ high school ጨርሰው ዩኒቨርሲቲ ለመሄድ የሚዘጋጁ ወጣቶች 7 ዓመትህን እስር ቤት ማሳለፍ ማለት እኮ future ህ እንዳለ እኮ ነው። ደግሞ ክደህ መውጣት እየቻልክ፣ በጣም ክደህ መውጣት እየቻልክ ማለት እና በጣም physical ነው። ጸኑ በቃ ግርፋት አለው፣ መከራ አለው፣ ስደት አለው፣ መገፋት አለው። መገለጫው more አካላዊ ነው እና ባህላዊ እና እንደዚህ ነገሮች ናቸው። አሁን የነጻነቱ ዘመን የምንለው እኔ እንደውም አንዳንድ ጊዜ የባሰ ነው የሚመስለኝ። የእስር ቤቱ አይነት ነው የተቀየረው። ነጻነት የሚመስል እስር ቤት ነው። ከክርስቶስ distracted እንድንሆን በጣም ብዙ ነገሮችን available በማድረግ ይሄ ለእግዚአብሔር እንዳትሆን ይሄ እያባበለ የሚወስድ ውሃ ነው። አሁኑ ያባብልሃል። Physically ላይገለጥ ይችላል። ሰው መጥቶ አፍንጫህን ላይልህ ይችላል። በአንዳንድ ቦታዎች still አለ። ኢትዮጵያ ውስጥ ራሱ በጣም የሚገደሉ አሉ። የእውነት በጣም አለ። በብዙ ቦታዎች ያው እንደምታየው physical ስደቶች አሉ፣ ማህበራዊ መገፋቶችም አሉ። ጌታን ላስከበር ከተባለ ሰው እንደው አመቻምቸን ስለምንኖር ነው እንጂ አንዳንድ ጊዜ ክርስቶስን እንኖር ከተባለ ማህበራዊ መገፋቶችም አሉ። በዩኒቨርሲቲ ካምፓሶች በጣም ዋጋ የሚከፍሉ ልጆች አሉ። በኮሌጆች ውስጥ የሚገፉ የሚገለሉ ልጆች አሉ። እና አንድ ማወቅ ያለብን ነገር በቃ በእያንዳንዱ ዘመን like የእረፍት ዘመን ጌታችን ሲመጣ ብቻ ነው። የነጻነት ዘመን ያን ጊዜ ብቻ ነው እንጂ ክርስቶስን እንኑር ካለን ስደትና መከራ እንዳለው ማወቅ በራሱ በጣም ጥሩ ነው። አሁን I think unprepared ነው ብዙ ወጣት። ስትፈልግ church ትመጣለህ፣ ሳትፈልጋት ህይወትን አቅልሎ አለመሰደድ ይቻላል። I think እሱ ነው አንዱ ትልቅ ችግር። ህይወትን ዝቅ ካረግነው እንደ ጎረቤትና እንደ ጓደኛ ከኖርን እሱ የማያሰድድ ክርስትና ነው። አሁን የ church popular ሆነዋል። Church መሄድም popular thing፣ መሄድ ትችላለህ፣ አለመሄድ ትችላለህ። እሱ አይሰደድም። እሱ ምኑ ይሰደዳል? አሁን ትንንሽ ፍጥረታት አሉ፣ እነኚህ እንትኖች የእንስሳ አይነቶች ያረፉበትን ነገር መልክ በመያዝ ነው የሚያመልጡት። ትንሽዬ ናቸው። ማንም tiny አሁን እንደ እስስት ምናምን አይነቶቹ አንድ ሰባት ስምንት ዝርያዎች አሉ ሳነብና protection ኣቸው ምንድን ነው? ያረፉበትን adopt ያደርጋሉ color እና አለት ላይ ሲያልፉ አለቱን ይመስላሉ። ሰው አታያቸውም። ቅጠል ላይ ሲያርፉ አረንጓዴ ይሆናሉ። Adopt ያደርጉታል color ኡ እና አታያቸው። እንደዚህ አይነት ክርስትና ከኖርን እኮ ምንም አንሆንም። ቅጠሉን ከመሰልን፣ አለቱን ከመሰልን፣ አካባቢውን ከመሰልን፣ ይሄ በቃ ጓደኞቻችንን ከመሰልን you're cool፣ church እሄዳለሁ ማለት ብቻ ይበቃሃል። እሱ የቀጠነ ነው፣ እሱ የወረደ ነው። I don't think እግዚአብሔር ወጣቶችን ለዚህ አልጠራም ብዬ ነው። እኛ እግዚአብሔርን ለመምሰል፣ ክርስቶስን ለማስከበር፣ መከራና ስደት መገፋትን ቢኖር በቃ ጠንክሮ ለመቆም እሱን እንኖር ካለን ግን መከራዎች፣ ችግሮች፣ መገፋቶች እንዳሉ ማሰብ በራሱ ማወቅ በጣም ትልቅ እንትን ነው። Something expect ስታደርገውና በድንገት የሚደርስብህ አደጋ እኮ ጉዳቱ በጣም የተለያየ ነው። እንደሚደርስ ስታውቅ ጠበቅ አድርገህ ትይዛለህ። እንደማይደርስ ስናውቅ እኮ ምንም በቃ የምትይዘው ነገር ስለሌለ አወዳደቁ የከፋ ይሆናል። እና ይሄን ማወቅ በጣም ክፉ ዘመን ነው የአሁኑ ዘመን። You can be anything but ክርስቶስን ማስከበር anything መሆን ይቻላል። ሰው ሳያፍር ምንም ነገር መሆን ይችላል። ምንም ሳያፍር በአደባባይ እኔ እንትን ነኝ ማለት እኔ የክርስቶስ ተከታይ ነኝ ብለህ በተለይ ከኖርክ፣ declaration ኑ ይሄ በሚዲያ የምናደርገው ሳይሆን really በትምህርት ቤት፣ በጓደኛ፣ በጎረቤት ከኖርን ግን ስደቶች፣ መከራዎች፣ መገፋቶች እንዳሉ ማወቅ በጣም ያስፈልጋል። አንዱ እሱ ነው። እኔ የጠቀሙን የሚመስሉኝ ነገሮች አንደኛው genuine እኔ ጌታን ስንቀበል I think የምር ነው፣ expect አርገኸው ነው። ፈጽሞ ጌታን መከተል popular ገጽታ የለውም ነበር። ከተቀባይነት እንደሌለው እያወክ ነው የምትገባበት ራሱ መጀመሪያ ራሱ። እሱ በጣም የጠቀመን ይመስለኛል። Somehow spiritual preparedness በጣም አለ። ጓደኞች እንደሚጠሉ፣ ድንጋይ እንደሚወረ እኛም ወርውረን አለ። እኔ እኮ እዛች የምትሰበሰብ ጉባኤ ላይ ወርውሬያለሁ ድንጋይ እና እሷን ዞር ያገኛል። Expected ነበር፣ expected እሱ በጣም የጠማው። ሁለተኛ ግን serious serious conversion፣ ጌታን አውቃለሁ ወይ? ለምንድነው church የምሄደው? ለምንድነው worship songs የምሰማው? Am I really genuinely ክርስቶስን ተቀብዬ converted ሆኛለሁ ወይ? ይሄን በጣም check ማድረግ፣ በእግዚአብሔር ቃል መተከል እና በጣም እኔ የረዱኝ ነገሮች ብዬ የማስበው የእግዚአብሔር ጸጋ ነው። እርግጥ ግን fellowship፣ በቃ ህብረት፣ immediately ሰው ህብረት ውስጥ ሲገባ የምትቋቋምበት ጸጋ ይሰጥሃል። በቃ አለ፣ በሙቀት ውስጥ protection አለ። ብዙ ጊዜ ስለ ህብረት ሳስተምር አነሳዋለሁ። እኔ እዚህ National Geographic ላይ ምናምን ማየት ይቻላል። አሁን አንበሶች፣ አናብስት ሲያድኑ አሁን የአፍሪካ jungles ምናምን ብትሄዱ እኔ ድሮ የሚመስለኝ አንበሳ ሄዶ በቃ ለቁርስ የመረጠውን ለምሳ የመረጠውን ብድግ የሚያደርግ ነው። እንደዛ ፈሪ ነው፣ በጣም ይፈራል። የጫካው ንጉስ ምናምን ስለሚባል እኔ የሚፈራ አይመስለኝም። እና ሄዶ በቃ zebra walk ሲያደርግ ብድግ አድርጎ፣ ግን አንበሳ መንጋ ይፈራል። Crowd ውስጥ ግብት አይልም። So as long as እንስሳቱ crowd ውስጥ ችምችም ብለው እስካሉ ድረስ ገብቶ አይመርጥም፣ አይወስድም። ምንድን ነው የሚያደርግ? Confusion ነው። ሶስት አራት እየሆነ እየጮኸ በዚህ ጋር እየመጣ እያስፈራራ ምናምን እያደረገ መነጠል ነው የሚፈልገው። እና አይታችሁ ከሆነ አሁን YouTube ላይ ምናምን ሁሉ አለ እንደዚህ ምናምን፣ ከዛ ግራ ያጋባቸዋል። በዚህ ገዳ ሶስት ምናምን ሆነው ነው የሚያድኑት። በጣም strategic ነው። ይጮዋሉ ምናምን ያደርግና አንዷ ስትነጠል በቃ crowd ኡን ይተው ወጣች ማለት ነው። እና አሁን ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ በዙሪያቸው ይዞራል ነው እንጂ pick እኮ አያደርገንም። Crowd በቃ ሙቀቱ በደግሞ እኛ ስንሰባሰብ ህብረት ሲኖር የክርስቶስ presence አለ። እና እኔ አሁን churchless የሆኑ ወጣቶች ችግሮቻቸውን መቋቋም የሚያቅታቸው የሚያወሩት የለም፣ counsel የሚያደርጋቸው የለም፣ accountability የላቸውም። ዛሬ ሰኞ እዚህ ጋ ናቸው፣ ማክሰኞ እዛ ጋ ናቸው። ከእንደዛ አይነት ህይወት ወጥተን በህብረት really accountability groups በጣም ያስፈልጋሉ ብዬ አስባለሁ። እና የእግዚአብሔር ጸጋ ነው ያቆመን፣ ግን ደግሞ ጌታን experience ማድረግ፣ በእግዚአብሔር ቃል መተከል፣ በህብረት ውስጥ መሆን የመሳሰሉ ነገሮች መናቅ የለብንም። እንትን ናቸው፣ የማይለወጡ መሰረቶች ናቸው። አሁን ህብረት የማያስፈልግበት ጊዜ ያመጣል። የፈለገ ኦንላይን አሁን እኛ የምናስተላልፋቸውን አይነት መልእክቶች ቁጭ ብለን ብንጠጣ፣ የፈለገ church ን online መከታተል ብንችል ምንም የማይሆን ነገር ነው። በቃ ምንም ሰው መብል ብቻ አይደለም የሚያስፈልገው። ልበላ እችላለሁ አሁን content ግን በቃ ሙቀት አለ፣ protection አለ፣ በጣም ብዙ ነገር አለ። እና እንዳያታልለን፣ ሚዲያው እንዳያታልለን፣ ይሄ information ስላገኘን ብቻ ወጣቶች ማምለጥ የሚችሉትን የሚመስለኝ በቃ accountability groups፣ የቤተ ክርስቲያን ህብረት፣ በላያቸው ላይ mentor የሚያደርጓቸው ሰዎች፣ ተጠያቂነት ምናምን እነኚህ ነው የሚያቆሙ። የአሁኑ ዘመን እንደውም ይብሳል። እኔ ወጣቶችን by the way ወጣቶችን ሳገለግል ተስፋ ያለው ደግሞ ያሳዝኑኛል። በቃ ሁለት ነው። በቃ የሆነ የሚንሰፈሰፍ አንጀት አለኝ because አሁን እነሱ እያለፉበት ባለው መልኩ እኛ ብንፈተን እናልፍ ይሆን ወይ ብዬ እንትን አደርጋለሁ። ብዙ ነገር እኛ የተፈተንነው በጥረት ነው። አሁን እየተፈተነ ያለው ወጣት በ abundance ነው። አሁን እኛ ድሮ ምንም በቃ ሰርቶ አደር ጋዜጣ የምትባል ፈልገህ ማንበብ ነው። ግጥም ምናምን ነው የምናነበው። አሁን ምን የማታነበው፣ ምን የማታየው፣ available፣ ሁሉ ነገር available ነው፣ abundant ነው። Disciplined መሆን እችላለሁ ወይ? አንዳንድ በጣም የእውነት ያሳዝኑኛል። የኃጢአት availability፣ ጌታ ጋር እንዳንሆን ያለው የ distraction ኑ ብዛት በጣም በጣም ያሳዝኑኛል። At same time ደግሞ hope ተስፋ ያለው because የቆሙ ወጣቶች ደግሞ አሉ። ይህን ሁሉ እያዩ በጣም የቆሙ ወጣቶች አሉ። የሚያስፈልጋቸው ግን የሚመስለኝ በእግዚአብሔር ቃል መተከል፣ በህብረት ውስጥ መተከል፣ እነኚህ ነገሮች ካሉ በሁሉ ዘመን ያለው ጌታ ያው ስለሆነ፣ በአባቶቻችን ዘመን የነበረው፣ በእኛ ዘመን የነበረው፣ አሁን ያለው፣ ወደፊት ያለው ጌታ ስለማይለወጥ እግዚአብሔር ያሳልፈናል አሸናፊ ስለሆነ ብዬ አምናለሁ።
Thank you። በእውነት ትልቅ ምክር ነው። በቤተ ክርስቲያን መሆን በተለይ የሆነ ፋሽኑ የሚያልፍ ነገር ምናምን እኔ አገኛለሁ፣ አነባለሁ፣ መጽሐፍ ቅዱስ እውቀት አለኝ ምናምን የምንል ብዙ ወጣቶች ስላለን በእውነት ትልቅ ምክር ነው። አንድ ሌላ ብዙ ጊዜ የምናነሳው ፖድካስት ላይ አንድ ጥያቄ አለን። ቅድም አንተም ስታነሳው ነበር፣ በ16 ዓመቴ ጌታን በማወቄ በጣም እድለኛ ነኝ ስትል ነበር እና actually ይሄ እድለኛነታችን የሚደበዝዝ አይደለም ለእውነተኛ ክርስቲያን እና